በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባር ቤተሰቦች ሁልጊዜም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቤተሰብ ቆንጆ የሆነ የስጋ ወጥን የሚያስንቅ የምስር ክክ ቀይ ወጥ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ እስከ መጨረሻው ድረስ አይታችሁ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንዲሁም ደግሞ በድጋሜ share ማድረጋችሁን አትርሱ ማለት ነው። እወዳለሁ። ወደ አሰራሩ እንሄዳለን። ተከታተሉኝ። እዚህ ጋር እንደምትመለከቱት ሽንኩርት ከትፌ ድስት ላይ አድርጌ ውሃውን ትንሽ የተወሰነ፣ ያው ብዙውን ጊዜ እንደምለው ሽንኩርት በባህሪው ውሃ አለውና ውሃውን መጠጥ እስከሚያደርገው ድረስ የተወሰነ ዘይት ከመጨመሪያ በፊት እንደዚህ እንትን እያልኩት ነው፣ እያቁላላሁት ነው። ውሃውን መጠጥ ካደረገልኝ በኋላ ደግሞ ዘይቴን ጨምራለሁ ማለት ነው። ቆንጆ የሆነ የምስር አሰራር ነው። አሁን ደግሞ ወቅቱ የጾም ወቅት ስለሆነ ስለዚህ ምስር አስፈላጊ ነው ብዬ አስባለሁ። ይኸው በዚህ መልኩ በስሏል። ሽንኩርቱ ውሃውን ምጥጥ አድርጎታል። አሁን ከዚህ ላይ ዘይት ነው የምጨምረው። ዘይቴን ጨምራለሁ። ዘይቴን ጨምሬያለሁ። በነገራችን ላይ እንትኑ እንፋሎቱ ትንሽ ካሜራውን ጥራት እንትን እየከለከለብኝ ነው ማለት ነው። በዘይቱ በደንብ አድርጌ ሽንኩርቴን አበስላለሁ። ሽንኩርቴን በደንብ ካበሰልኩትኝ በኋላ ነጭ ሽንኩርት ከተፌ በደቃቁ አዘጋጅቻለሁ። እሱን እጨምራለሁ ማለት ነው። ቆንጆ የሆነ አሰራር ነው። ድስቷ ትንሽ ሳሳሪ ስለሆነች እንግዲህ ቶሎ ቶሎ ነው የማማስለው። ሽንኩርቱ እንደምትመለከቱት እየበሰለ ነው። ሽንኩርቴን እንደዚህ በደንብ ካበሰልኩኝ በኋላ ነጭ ሽንኩርቴን ነው የምጨምረው። ነጭ ሽንኩርት ከቁሌቱም በኋላ መጨመር ትችላላችሁ። እኔ ግን ብዙውን ጊዜ ከሽንኩርቱ ጋር በርበሬ ከመጨመሪያ በፊት ነው የምጨምረው ማለት ነው። ይሄ የሁላችንም አሰራራችን ይለያያል። ቲማቲም ጨምሬያለሁ። ቲማቲም ጨምሬያለሁኝ ማለት ነው። ቲማቲሙን በደንብ አድርጌ እንትን ብዬዋለሁኝ። ቲማቲሙን ከጨመርኩኝ በኋላ እንደዚህ አብሬ ከሽንኩርቱ ጋር በደንብ እያቁላላሁት ነው ማለት ነው። ስለዚህ ቲማቲሙ ከበሰለ በኋላ ይህንን ይመስላል። እንደዚህ እየበሰለ ነው። ነጭ ሽንኩርቴን ጨምሬያለሁ ቤተሰብ። ነጭ ሽንኩርቱ በደንብ ከቲማቲሙ ከሽንኩርቱ ጋር በደንብ አድርጌ እንትን እለዋለሁኝ፣ አበስለዋለሁ። በነገራችን ላይ እንደዚህ እኔ ብዙን ጊዜ ዝም ብዬ ቪዲዮውን ቀርጸውና ከዛ ድምጽ ካለ ድምጹን አጥፍቼ እንደገና record አድርጌ ነው እንትን የምለው ማለት ነውና እንደዛ ሲሆን ደግሞ በመሀል ድምጽ ይኖራል፣ እንትን የምታወሩት ነገር ይጠፋባቸዋል ማለት ነው። ይኸው በዚህ መልኩ እየበሰለ ነው። እንደዚህ በደንብ አድርጌ ለምን ሽንኩርቱ በደንብ ከበሰለ መጨረሻ ላይ እንትን አይልም፣ ወጥ እንጀራ ላይ ሲደረግ ፍጥጥ አይልም ሽንኩርቱ ማለት ነው። ስለዚህ በደንብ መብሰል አለበት ቤተሰብ። አሁን በርበሬ ጨምሬያለሁ። በርበሬን አብሬ ከቲማቲሙ ከሽንኩርቱ ጋር በደንብ አድርጌ ውሃዬን ጠብ እያደረኩኝ አቁላለዋለሁ። ለምን ምግብ የሚጣፍጠው በእርግጥ ባለሙያ ሁኝም ሳይሆን ከቁሌቱ ነው አይደለ ቤተሰብ። ስለዚህ በደንብ አድርጌ የፈላ ውሃ ከጎን አለኝ ብያችኋለሁ። እሱን ጠብ እያደረግኩኝ በደንብ አድርጌ ካቁላለሁኝ በኋላ ምስሬን በደንብ አድርጌ አጥቤ ዘፍዝፌዋለሁ። ያው በዚህ መልኩ እየተቁላላ ነው። በነገራችን ላይ ሙሉውን አይደለም እንትን ያልኩትኝ ማለት ነው። ለምን ሙሉ ቁሌቱን ላስገባው ካልኩኝ በጣም ቪዲዮ ስለሚረዝም፣ ስለዚህ እኔ ቆርጬ ነው እንትን ያልኩት ማለት ነው። የተወሰነ የተወሰነ part ኡን ነው ለእናንተ ያሳየዋችሁ እንጂ ሙሉ በጣም ረዥም ነው። በዚህ መልኩ እየበሰለ ነው። አሁን ሽንኩርቱ ራሱ እንደዚህ ሲታይ በስማ እንደዚህ ፍጥጥ ያለ ነገር የለውም። በደንብ በስሏል ብዬ አስባለሁ።
ጥራትና ውበቱ የሚደነቅ ለቢሮ ለማሞገስ
ከዚህ ላይ ምስሬን እጨምራለሁ።
ለመኖሪያ ቤቶ ምቾትና ውበት ኤስፒሲ ጽድት ያለ የወለል ንጣፍ
በደንብ አድርጌ ነው ያቁላላሁትኝ።
ለመኖሪያ በር ለማንሳት በጣም ቀላል። ኤስፒሲ በምቾትና
እንፋሎቱ በደንብ ስለሚያሳያችሁ ነው እንጂ ቆንጆ ሆኖ የተቁላላው ቤተሰብ።
በር ቀረበ። ጀነራል ትሬዲንግ።
እንደዚህ ወይም ጠብ እያደረኩኝ በደንብ አድርጌ እያቁላላሁት ነው። በርበሬ ምጥን ስለሆነ ስለዚህ የተለያዩ ቅመማ ቅመሞችን አልጨምርም። ለምን በርበሬው ሲዘጋጅ ምጥን ነው። ስለዚህ ምጥን እስከሆነ ድረስ የግድ ሌላ ቅመማ ቅመሞች መጨመር አይጠበቅብኝም። ይኸው በዚህ መልኩ አቁላልቸዋለሁ። አሁን ምስሬን በደንብ አጥቤ እየጨመርኩ ነው። ያው ምስሩን ሳጥብ ሽንኩርቱን ስከተፍ ያላሳየኋቸው እዚህ ጋር ማንኛችንም እንደው ምንም ቢሆን የራስ ስራ ይሻላል በሚለው ነው እንጂ እዚህ ጋር ማንኛችንም ብንሆን ምስር ወጥ መስራት የሚያቅተው ሰው አለ ብዬ አላስብም። ምናልባት አሰራራችን ሊለያይ ይችላል እንጂ ማለት ነውና ግን አብረን እንስራ በሚለው ነው ቤተሰብ። ለዛ ነው ሳጥብም ሆነ ሽንኩርቱን ስከተፍ ያላሳየኋችሁ። ለማንኛውም ወደ ሌላ ርዕስ ገባሁኝ። ምስሬን ጨምሬያለሁ። ምስሬን እንደዚህ ከቁሌቱ ጋራ እንትንለውና እቀላቅለውና ትንሽዬ ውሃ ጠብ አደርግበታለሁ። ለምን ቂጡ እንዳይዝብኝ ማለት ነው። እንደዛ አድርጌ ከድነዋለሁ። ውሃውን ጠብ እያደረኩኝ ያፈላሁትን ውሃ በደንብ አድርጌ እሽት አደርገዋለሁ ማለት ነው። አሁን ብዙውን ጊዜ አይታችሁ ወይንም ሰምታችሁ ከሆነ ወይኔ ጨጓሬን ስለሚያመኝ ምስር አልበላም ምናምን እንላለን። እንግዲህ በተለምዶም ይሁን ያላቅም ብቻ በደንብ ከታሸ በደንብ ከተሰራ ግን ምንም ጨጓራ አያምም ብዬ ነው የማስበው። ስለዚህ በደንብ እሽት አድርጌ እንትን እለዋለሁ ማለት ነው። ውሃዬን ጠብ እያደረኩኝ አበስለዋለሁ። እዛ መጨረሻ ላይ ከልሰዋለሁ። ይኸው በዚህ መልኩ እየበሰለ ነው። ቆንጆ የሆነች ጣት የምታስቆረጥም የምስር አሰራር ነው። በዚህ መልኩ እየበሰለ ነው እንግዲህ። አንዳንድ ልጆች ለምን ቪዲዮ ታሳጥሪያለሽ የምትሉ ልጆች አላችሁ። እኔ በነገራችን ላይ እንደዚህ ብዙም ማውራት አልችልም፣ አይመቸኝም እና ከዛ አንጻር ነው ቪዲዮ የሚያጥረው ማለት ነው። Record ለማድረግ ራሱ እስማ መከራ ነው እና ለዛ ነው ቤተሰብ። ዛሬ ግን እንደምንም ብዬ ትንሽ ረዘም አድርጌዋለሁ። አሁን እየበሰለ ነው። ውሃ ጨምራለሁ። የፈላ ውሃ ቢሆን ይመረጣል። ስለዚህ የፈላ ውሃ አለኝ፣ እሱን ጨምራለሁ። ይኸው በስሏል። አሁን ውሃ ጨምራለሁ። በደንብ አድርጌ ነው እሽት ያደረኩትኝ። ሽንኩርቱም ቲማቲሙም እንደዚህ ሲታይ ፍጥጥ ያለ ነገር የለውም።
ስለዚህ አሁን ያፈላሁት ውሃ አለ፣ እሱን እጨምራለሁኝ። እንደዚህ ሲታይ ራሱ የምስር ወጥ ሳይሆን ስጋ ወጥ ነው የሚመስለው። ውሃዬን እየጨመርኩኝ ነው። እዚህ ጋር እንፋሎት ነው አላሳያችሁ ያለው ማለት ነው። ውሃዬን በጣምም ሳይበዛ በጣምም ደግሞ ሳያንስ መካከለኛ አድርጌ እንደዚህ በዚህ መልኩ ጨምሬዋለሁ። በደንብ ተክተክ ሲል ደግሞ ተመልሼ እመጣለሁ። የትም እንዳትሄዱ። ይሄው በዚህ መልኩ እየተንተከተከ ነው። ቆንጆ የሆነ የምስር ክክ አሰራር ነው። ሁላችሁም የቤታችሁ እንደዚህ በዚህ መልኩ ሰርታችሁ ተመገቡ ማለት ነው። እወዳለሁ ቤተሰብ። እኔ በዚህ መልኩ ሰርቼዋለሁ። በጣም ውሃ አላበዛውበትም፣ በጣምም ደግሞ እንትን አላለም አላነሰውም። ብቻ ለኔ ይበቃዋል ብዬ ያሰብኩትን ያክል ጨምሬበታለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር። እንግዲህ ሰዓት ላይ አላደረኩላችሁም። በነገራችን ላይ ቅድምም ብያችኋለሁ፣ ትንሽ ቪዲዮ እንትን edit ለማድረግ ይከብዳል፣ ድምጽ ይገባባችኋል፣ ብቻ የተለያዩ ነገሮች ስላሉ እንደኔ ቪዲዮ የምትሰሩ ልጆች ታውቃላችሁና ከዛ አንጻር ነው ቤተሰብ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። Bye።